ውድ ወንድሞች እህቶች፣ አሁን ያለንበት የዛሬው ደርሳችን የሪያዱ ሳሊሒን ኪታብ ደርስ ነው። ርዕሳችን ባቡል ወስየት ቢኒሳ ነው። በሴቶች ዙሪያ አደራ የምንባባልበት የሆነ ርዕስ ነው። በዚህ ርዕስ ዛሬ የምንመለከተው 280ኛውን ሐዲስ ነው የምናየው። ሐዲሱ እንዲህ ይላል። وعن عبد الله بن عمرو بن العاص رضي الله عنهما أن رسول الله صلى الله عليه وسلم قال። ዓብደላህ ብን ዓምር ብን ልዓስ የተባሉ ሰሓቢይ ናቸው። እኚህ ሁለቱም ሰሓባ ናቸው። ዓብደላህም ሰሓቢይ ነው፣ አባቱም ዓምር ብን ልዓስም ሰሓቢይ ናቸው። በነገራችን ላይ ዓምር ብን ልዓስ ከመስለሙ በፊት ወደ ኢትዮጵያ መጥተዋል፣ ወደ ሐበሻ መጥተዋል። ከመስለሙ በፊት ወደ ሐበሻ የመጣበት ምክንያት ወደ ሐበሻ የመጡትን ሰሓቦች ለማስመለስ ነበር የመጣው። ለነጃሺ ብዙ ስጦታ ይዞ ጉቦ ይዞ በጣም ይዞ መጥቶ ነበረ ለማስመለስ። እነዚህ የእኛን እምነት እምቢ ያሉ በአንተ እምነት አይገቡም፣ አገር ያሸበሩ፣ አገር ያበላሹ፣ ችግር የመጡ እንዲህ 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 ናቸውና ብሎ መጥቶ ነበር። በጣም ተናጋሪ ነው ይባላል። በጣም ተናጋሪ ነው። ተናጋሪ መሆን ብቻ አይደለም፣ ሐሳቦችን ማፍለቅ፣ የማሳመን ችሎታ፣ በንግግሩ የማስመጥ ችሎታ ሁሉ የነበረው ሰው ነው ዓምር ብን ልዓስ። ለዛ ነበር ተመርጦ የተላከው። ነገር ግን ነጃሺ በወቅቱ ረሒመሁላህ አሳፍሮ ነው የመለሳቸው። ዞር በሉ ከዚህ፣ ከሀገር ሁሉ ትተው አገሬን መርጦ የመጡ ሰዎችን አሳልፌ አልሰጥም፣ ተመለሱ ብሎ ነው የመለሰው። ልጁ ደግሞ በጣም የሚገርም ልጁም ደግሞ ዓብደላህ፣ አሁን ሐዲሱን የዘገበው ደግሞ ዓብደላህ ብን ዓምር ብን ልዓስ፣ ዓብደላህ ደግሞ ከወጣቶች ውስጥ ለወጣት ሞዴል የሚሆን፣ ሐቂቃ የወጣት ሞዴል መሆን የሚችል፣ ወጣት ሆኖ በዒባዳ አላህን በመፍራት ሌሊት በመስገድ ቀን በመጾም በጣም የተጠመደና የተወጠረ ሰሐባ ነበር። ራሱን ጊዜን በሙሉ ለዒባዳ የሰጠ ሰሐቢይ ነበርና ረዲየላሁ ዐንሁም አጅመዒን፣ ሁሉንም አላህ ይውደዳቸው። መርሐባን። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ ስብሐነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይሉናል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አዱንያ መታዑን፣ ዱንያ ዕቃ ነች ይላሉ፣ ወይም መጠቃቀሚያ ነች። ዱንያ መታዕ ማለት መጠቃቀሚያ ነገር ነች፣ መገልገያ ነች ዱንያ። ወኸይሩ መታዕ ዱንያ፣ ከዚች ዓለም ከአዱንያ መጠቃቀሚያ ነገር ውስጥ በላጩና ከሁሉም የተሻለው የሆነው አልመርአቱ ሳሊሓ፣ ሳሊሕ የሆነች ምስት ነች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሳሊሕ ምስት ነች ይላሉ። መርሐባን። ዱንያ የሚለው ነገር እንመልከት። ይህን ሐዲስ አንዳንድ ሰዎች በተሳሳተ ግንዛቤ እንዳይመለከቱት፣ ዱንያ ሴት ከአዱንያ ነው የምትመደበው የሚል ዝቅ አድርጎ የመግለጽ አይነት ግንዛቤ ያላቸው ሰዎች ልክ አይደለም ግንዛቤው ነው። ዱንያ ማለት ሲባል ወንድም ዱንያ ነው። ወንድም ዱንያ ነው። ዱንያ ሲባል ዓለም ላይ ያለ ነገር በሙሉ ዱንያ ነው። ዱንያ የሚባለው ነገር እስኪ ዱንያን አሳየኝ ይባል፣ ዱንያ ማለት የሆነ እንካ ተብሎ አንድ ነገር ብቻ የሚቀርብበት አይደለም። ዓለም በሙሉ ዱንያ፣ ዓለም ከነያዘችው ነገር ዱንያ ነች። ዓለም ከነያዘችው ነገር ዱንያ ነች። ዱንያ ጠፊ ነች ሲባል ዓለም በሙሉ ይጠፋል ነው። ከነያዘው ነገር፣ ዓለም ከነያዘው ነገር ይጠፋል ነው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል አላህ። እዚች ዓለም ላይ ያለ ነገር በሙሉ ጠፊ ነው፣ ይጠፋል። አላህ ስብሐነሁ ወተዓላ ሲቀር ይላል አላህ። ናም። ስለዚህ አዱንያ ስንል የሚበላው ዱንያ ነው፣ የሚጠጣው ዱንያ ነው፣ የሚሰማው ነገር ዱንያ ነው፣ የሚታየው ነገር ዱንያ ነው። እኔም ዱንያ ነህ፣ አንተም ዱንያ ነህ። ሁሉ እቺ በሙሉ ዱንያ ነች። ሁሉም ነገር ዱንያ ነው። እና ዱንያ ሲባል የግድ ብር ብቻ ወይም የምንጠቃቀመው ነገር ብቻ ማየት የለብንም። እኛም ዱንያ ነን፣ እኛም የምንጠቀመውም ዱንያ ነች። ስለዚህ ምን አሉ? አዱንያ መታዕን፣ እቺ ዱንያ መጠቃቀሚያ ነች አሉ። መታዕ ነች፣ አሁን መጠቃቀሚያ ነች። በእኔ አንተ ትጠቀማለህ፣ በአንተ እኔ እጠቀማለሁ። እሷ በሷ እሱ በሱ፣ ሁላችን አንዳችን ለአንዳችን አስፈላጊ ነን። እኔ አንተ አገልጋይ፣ አንተ እኔ አገልጋይ ነህ።
በዚህ መልክ ነው የምንኖረው በዚች ዓለም ላይ። እንበላለን እናበላለንም። መብላት ብቻ አይደለም እናበላለንም። ታውቃላችሁ አይደለም ምንድን ነው የሚባለው የህይወት ሰርክል ነው ምናምን ነገር የሚባል ነገር አለ። አንዱ ይሞታል፣ የሞተው ነገር ይበሰብሳል። ያን ብስባሽ ደግሞ ሌላ እጽዋት ነገር ይጠቀሙታል። ከዛ እንደዛ አድገው ደግሞ ፍራፍሬ ያፈራሉ። ያን ፍራፍሬ ሰው ይበላል። ወይም የሆነ በግ እንበልና የሆነ በግ ይበላዋል። በጉን ደግሞ ሰው ይበላዋል። ሰው ደግሞ ያው አክረመኩሙላህ መጸዳጃ ያደርጋል። ያ እንደገና ሌላ ማዳበሪያ ይሆናል። እንደዚህ ሰርክል ነው ህይወት ማለት። ስለዚህ አንዱ በአንዱ የተጠቃቀመ፣ አንዱ አንዱን እያገለገለ፣ አንዱ አንዱን እያገለገለ ነው ዱንያ ላይ የምንኖረው። ይሄ ነው ዱንያ መታዕ፣ ዱንያ መገልገያ መጠቃቀሚያ ነች። አንዱ በአንዱ ይጠቀማል፣ አንዱ በአንዱ ይገለገላል ነው። ሌላ አዱንያ መታዕ፣ ዱንያ መጠቃቀሚያ ነች ሲባል ዱንያ ቋሚ አይደለችም ነው፣ ዓላማ አይደለችም ነው። መታዕ በቃ ዓላማ አይደለችም። እናንተ ዱንያ ላይ ስትኖሩ የሆነ ማሳካት አለብኝ ብላችሁ ሳይሳካ መቅረት የለበትም የምትሏት ነገር አይደለችም። መጠቃቀሚያ ነች። ምን ማለት መጠቃቀሚያ ማለት የእግረ መንገድ ስራ ነው። ዓላማ አይደለችም። የእግረ መንገድ ስራ ነው። በቃ የእግረ መንገድ ስራ ነው። ምሳሌውን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። በአንድ ወቅት ሰሌን ላይ ተኝተው ዑመር ረዲየላሁ ዐንሁ ሌሎች ሰሐቦች ያዩዋቸውና የተኙበት ሰሌን ሰውነታቸው ላይ ሰንበር አውጥቶባቸዋልና አብጠዋል ሰውነታቸው። በጣም አዘኑ ሰሐቦቹ፣ እጅግ አዘኑ። የፉርስ ላይ ሩም ላይ ያሉ የዓለም ዓለማዊ የሆኑ በአላህ የካዱ ባለስልጣኖች ወይም ንጉሶች በወርቅ በተለያየ ፍራሽ በአማረ ነገር ይኖራሉ። እርሶ የአላህ መልእክተኛ ለዓለም የተላኩ እንዴት እንደዚህ ይጎሳቆላሉ? ፍራሽ ነገር እናድርግሎት ሲሏቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ማሊ ወሊዱንያ፣ እኔና ዱንያ ምን አገናኘን? እኔ ከዱንያ ጋር ምን አለኝ? ምን አገናኘኝ? እኔ ማለት እኮ አሉ፣ እኔ ማለት ዱንያ ላይ የምኖረው ምሳሌው አሉ አንድ መንገደኛ መንገዱን ሲጓዝ ደከም ብሎት አንዲት ዛፍ ጥላ ስር አረፍ ብሎ ድካሙ ሲለቀው ተነስቶ እንደሚሄድ ሰው ነኝ እኔ። እኔ ዱንያ የመጣሁት በጊዜያዊነት ነው፣ ተንቀሳቃሽ ነኝ። ልክ አሁን እዚህ ጋር ማድረገው ቆይታ ዛፊቷ ለጥላ የደከመ መንገደኛ ለድካሙ እረፍት ለማድረግ በዛፍ ጥላ ስር እንደተጠለለ ሰው ነኝ እኔ። በቃ እዛ ስር የተቀመጠ ሰው ይህ ካልተመቸኝ፣ ይህ ካልሆነ፣ ይህ ካልሆነ ይላል እንዴ? አይልም። በጊዜያዊነት ተጠቀመ፣ ድካሙን ለቀቀው፣ ፀሐዩም ትንሽ በረድ አለለት፣ ተነስቶ ጉዞውን ቀጠለ። እኔ እንደዛ ነኝ። በቃ ጥያት ሄዳለሁኝ። ዓላማ አይደለችም። እንደዚህ አልጨነቅም። ተገኘ አልሐምዱሊላህ፣ አልተገኘም ቀደረ አላህ ማሻፋል ኸላስ እንጂ የግድ መገኘት አለበት የግድ መሆን አለበት ብዬ ምለው አይደለም። በዚች ዓለም ላይ የግድ መገኘት አለበት፣ የግድ መፈጸም አለበት፣ መተግበር አለበት የሚባለው ዲን ነው። ዲን የአኼራ ጉዳይ ነው። የአኼራን ጉዳይ ደግሞ የግድ መተግበር አለበት የሚባለው አላህ በሰጠን የኢኮኖሚ አቅም መጠን፣ አላህ በሰጠን የአካል ብቃት መጠን፣ አላህ በሰጠን የእውቀት መጠን ነው አኼራችንን የምናሳካው እንጂ ከተሰጠን የእውቀት መጠን በላይ አላህ አይጠይቀንም። ከተሰጠን የኢኮኖሚ አቅም በላይ አላህ አይጠይቀንም። ከተሰጠን የአካል ብቃት ጥንካሬም አካል በላይ አላህ አይጠይቀንም። ስለዚህ አላህ በሰጠኝ ነገር የቂያማ ቀን የሚጠይቀኝ በሰጠኝ ነገር ነው። በሰጠኝ ነገር ደግሞ ማሳካት የምፈልገው አኼራዬን ነው። የአኼራዬን ጉዞ ነው። ዱንያማ መታዕ ነች፣ ዕቃ ነች፣ በቃ መጠቃቀሚያ ዕቃ ነች። መጠቃቀሚያ ጊዜያዊ መጠቃቀሚያ ነገር ነች ነው። ስለዚህ ዱንያ መጠቃቀሚያ ነች፣ ጊዜያዊ መጠቃቀሚያ ነች፣ ቋሚ አይደለችም፣ ጠፊ ነች። እናንተም እንደ ቋሚ አድርጋችሁ አይታችኋት እሷን ለማሳካት ብላችሁ አኼራችሁን ማጉደል የለባችሁም። አሁን ሰዎች ትልቁ ልዩነት ነው። ሀብታምና ድህነት አይደለም፣ ወይም ድሃ ሁኑ ማለት አይደለም፣ ስራ አትስሩ ማለት አይደለም። የሀብታምና የድሃ ልዩነቱ ዓላማ ላይ ነው እንጂ መጠቃቀም ላይ ሁለቱም እኩል ናቸው። ድሃም ይጠቀማል፣ ሀብታም ይጠቀማል ከዱንያ። ሁለቱም ጥለዋት ይሄዳሉ ዱንያን። ዓላማ ላይ ነው፣ አመለካከት ላይ ነው። በጣም የናጠጥክ ባለ ሀብት ልትሆን ትችላለህ። ዓላማህ ግን አሁንም ቢሆን ይሄ ሀብት ጊዜያዊ ነው፣ ጠፊ ነው፣ መጠቃቀሚያ ነው፣ ዓላማ አይደለም ብለህ ማለት አለብህ። ዓላማ አይደለም። የአኼራ አኼራን መገንቢያ ነው። አኼራን ከአላህ ምገዛበት ነው። ጀነትን ምገዛበት ነው ብለህ እንጂ መያዝ አለብህ። በራሱ ዓላማ አድርገህ መያዝ የለብህም። በራሱ ስኬት አይደለም፣ ዓላማ አይደለም። ድሃም እንደዛው ድሃ በመሆንህ ሀብትን ስታስበው ሀብትን ለማሳካት ብለህ አይደለም መሮጥ ያለብህ። በቃ ባለህ ቀድር ያህል አኼራ ነው ማሳካት አለብን። ና ታዲያ ከዚች መጠቃቀሚያ ዓለም ውስጥ ጥሩ መጠቃቀሚያ ምንድን ነው? ጥሩ የሚባለው አልመርአቱ ሳሊሐ፣ ሳሊሕ የሆነች ምስት ነች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ ሳሊሕ ምስት መጠቃቀሚያ ነች። በጣም ያማረ የተስተካከለ ጥሩ የሆነ። አንደኛ ሳሊሕ የሆነ ባል ለምን አላሉ? ሳሊሕ የሆነች ምስት አሉ። ሳሊሕ የሆነ ባል ግን አላሉም። ለምን? በምስትና በባል መሃል እንደ መታዕ እንደ መጠቃቀሚያ ምንድነው ልዩነቱ ከተባለ ወንድና ሴት ላይ ያለ ልዩነት አለ። ሴት በብዙ ነገሯ ሰብሳቢ ነች፣ ማራኪ ነች። በሴትነቷ ማለት ነው። በሴትነቷ ሐታ በክፋትም ላይ እኮ እንደዛ ነው። በክፋትም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? እተቁ ዱንያ ወተቁ ኒሳ ፈኢነ አወለ ፊትነቲ በኒ እስራኤል ካነት ፊ ኒሳ ነው። ዱንያን ተጠንቀቁ፣ ሴትን ተጠንቀቁ። በኒ እስራኤሎችን ለመፈተናቸው ከአላህ እንዲያምፁ የሆነበት ዲናቸው እንዲተው እምነታቸው እንዲለቁ አንቢያዎቻቸው ላይ እንዲያምፁ ብሎም እንዲገድሉ ለዛ ሁሉ ክፋታቸው ወንጀላቸው እስካሁን ድረስ አላበቃም። በተጨበጨበ ፍልስጤን ላይ ያየን ነው። አሰቃቂ የሆነ ኢሰብአዊ የሆነ ሰው ናቸው ወይስ ከሰው ዘር የወጡ ናቸው ወይስ ሌላ ፍጡር ናቸው የሚያስብል የሆነ ጨካኝ የሆነ ባህሪ ማንነትን ሲያያዙበት መነሻቸው በሴት የተነሳ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሴትን ፈተና መቋቋም አቅቷቸው በስርዓት ማስተዳደር አቅቷቸው ፈተና ላይ ወደቁ፣ ለብዙ ችግርም መከራም ተጋለጡ በዚሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኛ ሀገር ላይ አንድ አባባል አለ ታውቃላችሁ። ያ ምንድነው? ሴት ያዘዘችው ሞት አይፈራም ወይም ጅብ አይፈራም ነው። ምን ማለት ነው? ይህ ማለት ሴት በመጥፎ ነገር ካዘዘች ወንድ ኸላስ ይሄዳል። እክሌን ደብድበው ካለችው ለባሏ አቅም ባይኖረው እንኳን ይሞክራል ነው እንዲህ በቃ መተዋል። ባይችል እንኳን ይሞክራል። ማነሱ ምን አባቱ ምናምን ይላል። ለምን? ምስቱ ስላዘዘችው። ከባድ ነው። አደጋ ላይ ትጥላለች፣ ወንጀል ላይ ትጥላለች፣ ክፋት ላይ ትጥላለች። ከባድ ነው። በጾታ ጾታዊ ማለት ወንድ ግን እንደዚህ አያደርግም። ወንድ ግን እንዲህ አያደርግም። ወንድ ወንድንም አይፈታተንም፣ ሴትንም አይፈታተንም። ወንጀል ላይ ማለት ነው፣ ክፋት ላይ፣ መጥፎ ነገር ላይ በወንዳዊ ባህሪው። ስለዚህ የሴት ጾታና የወንድ ጾታ በጣም ሴንሲቲቭ ወደ ክፉም ነገር ከወሰደ ወደ ጥፋት ከወሰደ የሴት ጾታ ነው። ወደ ክፋት ሲባል ወደ መጥፎ ነገር ሲባል የግድ ስነ ተራክቦ ላይ ትኩረት ማድረግ የለባችሁ። ያ ብቻ ነው አትበሉ፣ ወይ ዝሙትን ብቻ አታስቡ። ከዛም ውጭ የሆኑ በለቅሶዋ ሊሆን ይችላል፣ በሳቋ ሊሆን ይችላል፣ በተንኮላ ሊሆን ይችላል። እነ ከይደኮነ ዐዚም እኮ ነው አላህ እነ ከይደኮነ ዐዚም፣ የሴቶች ከይዳቸው ተንኮላቸው በጣም ከባድ ነው የሚለው አላህ ሱብሓነሁ ወተዓላ። እና በብዙ አንግልም ጭምር ነው ለመጥፎ ነገር ከተነሱ በጣም ከባድ አደጋ የሚከሰተው ዓለም ላይ አሁን ማለት ነው። አሁን ባለንበት ዓለም ላይ እንደ ሰላይ ስኬታማ የስለላ መረብ በሴት የሚደረግ የስለላ መረብ ነው። ሴቶች የሚላኩበት ስለላ ነው በጣም ስኬታማ የሚሆነው። ይሄ ማለት ምን ማለት ነው? በጣም አደገኛ ነው የሴት ጾታ ማለት ነው። ስለዚህ ለክፉም ነገር ሲሆን እንደዛው ነው፣ ለጥሩ ነገርም ሲሆን ተመልሰን መተናል። እያየን ያለነው ሪያድ ሷሊሒን ክታብ ነው። አሁን የምንመለከተው ሐዲስ 280ኛ ሐዲስ ላይ ያለነው። ሐዲሱ እንዲህ ይላል፦ አዱንያ መታዑን ወኸይሩ መታዕ ዱንያ አልመርአቱ ሳሊሐ ይላሉ። አዱንያ መታዕ የሚለውን ተመልክተናል። ጥሩ ምስት ነች። ከአዱንያ መጠቃቀሚያ ውስጥ በጣም ጥሩ መጠቃቀሚያ ጥሩ ምስት ነች አሉ።
ጥሩ ባል ለምን አልተባለም የሚለው ያው ባል ምስት የምትለዋ ቃል ሳትሆን ዋናው ነገር ሴትነቱ ነው ትኩረት ሲደረግበት። በተጨማሪ ደግሞ ሳሌሕ ስትሆን ነው ምርጥ የምትሆነው ነው እንጂ ምስት ሆና ደግሞ ሳሌሕ ካልሆነች ያው በላእ ሙሲባ ነው የሚሆነው ነው። ባል እዚህ ጋር ለምን አልቀረበም? ቅድም ለማየት ሞክረናል። መርሐበን። ዓለም ላይ ካሉ ጥሩ ነገሮች ሁሉ የተሻለው ጥሩ የሴቶች ጥሩነት ነው። አሁን ስለ ጥሩ ምስት ስናወራ መጀመሪያ ምን ነበረች? ጥሩ ሴት ነች ነው። ሳሌሕ ሴት ነች ነው። ሳሌሕ እናት፣ ሳሌሕ ሴት ልጅ፣ ሳሌሕ እህት፣ ሳሌሕ ሴት አክስት፣ እነዚህ ናቸው እንጂ ምስት የምትለው angle ብቻ አትመልከቱ። ሴት ሁና ሳሌሕ መሆኗ ነው ዋናው ትኩረት። ሴት ሁና ሳሌሕ ስትሆን ነገር በዙሪያዋ ያሉ ወንዶችን በሙሉ ትቆጣጠራለች፣ ትገዛለች። ሳሌሕ ስትሆን ማለት ነው። ለዚህ ነው ዑለማዎች ምን ይላሉ? الأم مدرسة إذا أعددتها أعددت جيلا طيب الأعراق ይላሉ። ሴት ትምህርት ቤት ነች፣ ተቋም ነች። ተቋም የምን ተቋም? የትምህርት ተቋም ነች ሴት ማለት። እያንዳንዷ ሴት የትምህርት ተቋም ነች። ዩኒቨርሲቲ ነች፣ ኮሌጅ ነች፣ መዋዕለ ሕፃን ነች፣ አንደኛ ደረጃ ሁለተኛ ደረጃ በለው የእውቀት ተቋም የትምህርት ቤት ተቋም ነች ሴት ነው። ምን ማለት ነው? ማለት ይሄ አባባል ምንድን ነው? ሴት ልጅ መስጠት ትችላለች ነው። ማስተጋባት፣ ማስተላለፍ፣ ማጋባት ትችላለች ነው። ባህሪዋ ለዚህ ምቹ ነው፣ ትሰጣለች። ወንድ ደግሞ ለመቀበል ከሴት ለመቀበል ዝግጁ ነው። ይሄን ነው ለመቀበል ዝግጁ ነው። በቃ ነገር ከሴት የመጣ ነገር ለመስማት፣ ከሴት የመጣ ነገር ለመቀበል ዝግጁ ነው ከሴት ማለት ነው። አያችሁ ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ቀን አርሽ ጥላ ስር ይሆናሉ ብሎ ካልዋቸው ባህሪያቶች ወይም ሰዎች ውስጥ አንደኛው ምን ነው? ወረጁሉን ደዓትሁ እምራአቱን ዛቱ ሑስን ወጀማልን ፈቃለ እኒ አኻፉላህ። የቂያማ ቀን አርሽ ጥላ ስር ከሚሆኑ ሰዎች ውስጥ አንድ ሰው ምን አሉ? አንድ ወንድ አሉ፣ ሴት ውብ የሆነች ዝና ያላት ሴት ለዝሙት ና ብላ ስትጠራው አላህን ፈራለሁ ብሎ ካለ አርሽ ጥላ ስር ይሆናል የቂያማ ቀን አሉ። ይሄና ይሄ ከባድ ነገር ነው እንዴ ልትል ይችላል። አዎ ከባድ ነገር። ለምን? ሴት እኮ ነች የጠራችው። ሴት ጠይቀችው ና አለችው። እንዴ ሴት ና ብላው ከባድ ነው እምቢ ማለቱ ማለት ነው። በዛ ላይ የጠራችው ውብ የሆነች ዝና ያላት ክብር ያላት ስትሆን በጣም ትቆጣጠራለች ማለት ነው። ያ የወንድ ባህሪ ይሄ ነው። ተሸናፊ ነው፣ ለሴት ተሸናፊ ባህሪ ነው። ግን የኢማኑ ጥንካሬ የኢማኑ ብስለት ግን ወንዶች በሚሸነፉበት አልሸነፍም ያለ ሰው የቂያማ ቀን በአርሽ ጥላ ስር ይሆናል ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሴት በዙሪያችን ያሉ ሴቶችን ሷሊሖች እንዲሆኑ ከሰራንባቸው በምንድን በማስተማር ከልጅነቷ በማቅራት ጸባይዋን በማግራት በኢማኗ ጠንካራ እንድትሆን በእውቀቷ ጠንካራ እንድትሆን ጥሩ እስላማዊ ስብዕና እንዲኖራት አድርገን ከሰራናት ኸላስ ትውልዱ በሙሉ ተስተካከለ፣ መጪው ዘመን በሙሉ የተስተካከለ ያማረ ይሆናል። የትም ዓለም ላይ ጀግና ወንድ ካየህ ከጀርባው ጀግና ሴት አለች ይባል የለ? ከጀግና ወንድ ጀርባ ጀግና ሴት አለች። ከምሁር ወንድ ጀርባ ምሁር ሴት አለች። ወሳኝ ነው እና ሴቶች ላይ መስራት አለብን ነው። ጀዛኩሙላህ ኸይረን። እና ከዚህ ሴት እቺ ሴት ደግሞ ምርጥ የምትሆን ዓለም ላይ ከአዱንያ ሁሉ ምርጡ ሳሊሕ የሆነች ሴት ነች አሉ። አንዲት ሴት ሳሊሕ የምትባለው ምንድን ነው? ጥቅላዊ መልእክቱ ሳሊሕ ለመባሏ ጥቅላዊ መልእክቱ በቁርአንና በሐዲስ አስተምህሮት የምትኖር ማለት ነው። ተቅዋ ያላት ፈሪህ አላህ የሆነች ማለት አላህ ያዘዛትን የምትታዘዝ የከለከላትን የምትከለከል ነው። ለዚህ ደግሞ መነሻ ሌላ መነሻ አለው። ያም ሌላኛው መነሻ ምንድን ነው? በእስላማዊ እውቀት የተካነች መሆን አለባት ነው። ዕልም ሊኖራት ይገባል። ዓሊም ስትሆን ነው። ሳሊሕነት በዕልም የሚመጣ ነው፣ በእውቀት የሚመጣ ነው እንጂ ሳሊሕነት ከገበያ የሚገዛ አይደለም፣ በውርስ የሚመጣም አይደለም። ሳሊሕነት በእውቀት ነው የሚመጣው። ታውቃለች፣ ቁርአንን ተፍሲር በደንብ ታውቃለች፣ የሐዲስን አስተምሮ ታውቃለች፣ ዓቂዳ ክታቦችን ቀርታለች። የፍቅህ ክታቦችን ቀርታለች። የዙህድ ክታቦችን ቀርታለች። የሲራ ታሪክ ክታቦችን ቀርታለች። በእውቀቷ በቃም የተካነች ነች። የእውቀቷ እሷን ምን ያደርጋታል? ሙእሚና፣ ሙስሊማ፣ ሳሊሓ ያደርጋታል። ምኗ? እውቀቷ እንጂ ሳሊሕነት color አይደለም። ሳሊሕነት ጎሳ አይደለም። ሳሊሕነት ዕቃ አይደለም የሚገዛ፣ ማንነት ነው። ማንነት ደግሞ በምንድን ነው የሚመጣው? በእውቀት ነው የሚመጣው፣ በትምህርት ነው የሚመጣው። ስለዚህ ሳሊሕ ምስት ማለት እውቀት ያላት ምስት ማለት ነው። በእውቀቷ በቁርአንና በሐዲስ እውቀቷ መሰረት የምትኖር፣ ባሏን በዛ የምታኖር፣ ልጆቿን በዛ የምታኖር ማለት ነው። ይሄ ነው የሳሊሕነት መነሻውን እንዳይጠፋ። ጀዛኩሙላህ ኸይረን። ብዙ ጊዜ ሰዎች ሳሊሕነትን ሲያስቡ ወይም እከሌ እኮ ሳሊሕ ነው፣ እከሌ እኮ ሳሊሕ ነች ተብሎ ሲባል መልኳን፣ አስተግፊሩላህ፣ መልክ የሳሊሕ መሆን አለመሆን አይገልጽም። እንዲህ ወይም ደግሞ እንትንነቷ ማለት ምንድን ነው? ተሸናፊነት። ሳሊሕ ነው ሲባል ሳሊሕ ተሸናፊነት፣ በቃ ከባሏ ትእዛዝ ማትወጣ፣ ሂጃብሽን አውልቂም ብላት የምታወልቅ ማለት እኮ፣ ከባል ትእዛዝ ማትወጣ ማለት እኮ ሂጃብሽን አውልቂ ብላት ለማውለቅ ዝግጁ ሆነች ማለት እኮ ነው። በፍጹም ይሄ አይደለም። የሳሊሕነት መገለጫ ቁርአንና ሐዲስን የተማረች፣ በዛ መሰረት የምትኖር፣ ዲኗን ያወቀች፣ በምታውቀው እውቀቷ የምትኖር፣ ማታውቀው እውቀት እንኳን ሲነገራት መርሐባ ብላ የምትቀበል ማለት እንጂ ሳሊሕ ምስት ማለት ሰነፍ ማለት አይደለም፣ ዝምተኛ ማለት አይደለም። ለባሏ የቆጠባጡን ሁሉ ሲናገርና ሲያወራ ሲያዛት ያን ሁሉ መርሐባ ትላለች ማለት በፍጹም አይደለም። ሳሊሕ ማለት በቅድሚያ ለአላህ ሳሊሕ የሆነች ነው። ለአላህ መልእክተኛ ሳሊሕ የሆነች ነው። በእስላም ሳሊሕ ተብላ የተባለች ነች። ከዛ በኋላ ደግሞ ባል ስታገባ ለባሏ ሳሊሕ ትሆናለች። ኸላስ በቀጣይ ለባሏ፣ ለልጆቿ፣ ለጎረቤቶቿ፣ ለማህበረሰቧ ሳሊሕ ትሆን። ለምን? ቀድማ ለአላህ ሳሊሕ ስለነበረች፣ ያማረች የአላህ ባሪያ ስለነበረች ማለት ነው። በዛ ነው መታየት ያለበት ነው። ወደ ምስትነት ሲመጣ ደግሞ ወደ ምስትነት እቺ ሴት ያው እንደዚህ አይነት ሴቶች እኮ ይኖራሉ በየቦታው፣ አልሐምዱሊላህ ረብል ዓለሚን አሉ። ግን ሁሉም ሰው ይመኛቸዋል። በምስትነት ነው የሚመኛቸው፣ በእህትነት፣ በጎርብትና ወዘተ። መቼም ሳሊሕ እህት ያለች ወንድ አላህ ወዶሃል፣ ማሻ አላህ። ሳሊሕ እናት ያለች ልጅ አላህ ወዶሃል። ሳሊሕ አክስት ያለቻችሁ ማሻ አላህ ነው። እንደዚህ አይነት ሳሊሕ ሴቶችን ከየት ላምጣ ካልክ ያው ማግኘት የሚቻለው በብዛት በምስትነት ነው፣ በማግባት ነው። የሳሊሕ ሴት እህት ልሁን ማለት አይቻልም። አክስት ልሁን ማለት አይቻልም። የእሷ ልጅ ልሁን ማለት አይቻልም። የሆኑት እንግዲህ አላህ ወሰጥቷቸዋል። ግን ሳሊሕዋን ሴት ማግኘት ትችላለህ። በምን? በትዳር ማግኘት ትችላለህ። እሷን ካገኘ ምን ቀረብህ? ኸላስ ምን ቀረብህ? ሁሉ ነገር ተሟልቶልሃል። ሳሊሕ ምስትን ማግባት፣ ሳሊሕ ምስትን በማግባት በምስትነት ታገኛታለህ። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ነው ወንዶች ሴቶችን ለማግባት ሲሄዱ መስፈርት ማድረግ ያለባቸው ሳሊሕነቷ ነው ይላሉ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወንድ ሴትን ፍለጋ መሄደው በአራት ምክንያት ነው አሉ። መልኳን ፍለጋ ሊሄድ ይችላል። ዘራዋን ዝናዋን ፈልጎ ሊሄድ ይችላል። ሀብቷን ፈልጎ ሊሄድ ይችላል። እነዚህ ሁሉ ባይኖሩም ኢማኗን፣ ሳሊሕነቷን፣ የአላህ ባሪያ ነች፣ ዒባዳ አድራጊ ነች፣ የተፈጠረችበትን ዓላማ የምታውቅ ነች፣ አላህ ያዘዛትን የምትታዘዝ ነች፣ አላህ የከለከላትን የምትከለከል ነች የሚል እንደዚህ አይነቷን መርጣችሁ አግቡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በቃ እቺ ነች ለትዳር የምትሆነው። እቺን ያገኘ ሰው ምን ቀረበቴ ነው። ዱንያም ከአዱንያ ውስጥ ምን ቀረበ? አዱንያ መታዑን ወኸይሩ መታዕ ዱንያ አልመርአቱ ሳሊሓ። ዱንያ በሙሉ መጠቃቀሚያ ነች። ምርጥ መጠቃቀሚያ ማለት ሳሊሕ ምስት ያገኘ ሰው ነው። ሳሊሕ ምስት ያገባ ሰው ነው። አላሁ አክበር። እንኳን ደስ አላችሁ ሳሊሕ ምስቶች ያሏችሁ ባሎች፣ እንኳን ደስ ያላችሁ። ይህን አላህ የሰጣችሁን ጸጋ ኒዕማ አይውሰድባችሁ። ያላገባችሁ ደግሞ ሳሊሕ ምስቶችን ፈልጉ፣ ዱንያችሁም አኼራችሁም እንዲያምር። ከመልኳ በፊት፣ ከሀብቷ በፊት፣ ከዝናዋ በፊት ሳሊሕነቷን ምረጥ፣ ሳሊሕነቷን ፈልግ። በአጋጣሚ መልክም ሀብትም ዝናም ከሳሊሕነት ጋር ሊገጣጠም ይችላል። ይህ ሁሉ ከተሟላለህማ ኸላስ ማሻአላህ ማሻአላህ አለይክ አልሐምዱሊላህ ረብል ዓለሚን። አልሙሂም ሳሊሕ የሚያስብላት ምኗ ነው የሚለው እንምጣ። ያው እንግዲህ የሳሊሕ ምስትን ወይም የሳሊሕ ሴትን ማንነት ምንድን ነው ምስትን ሴትን ሳሊሕ የሚያደርጋት የሚለው ጋር ስንመጣ ተዘርዝሮ የሚያልቅ አይደለም፣ ተቆጥሮ የሚያልቅ አይደለም። ለምን በቁርአን በሐዲስ የተነገሩ ዒባዳዎችን በሙሉ ማከናወን ነው። ኸይር ስራዎች ላይ በሙሉ መገኘት ነው። በቁርአን በሐዲስ የተከለከሉ ወንጀሎችን በሙሉ መራቅ መጠንቀቅ ነው። ስለዚህ ተቆጥሮ የሚያልቅ አይደለም፣ ሰፊ ነው። ግን መነሻ የሆነ በቃ መነሻ ሰው ከሰው ይበልጣል በኢማን። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ቀደም ብለውናል፣ አክመሉ ሙእሚኒን ኢማናን አሕሰኑሁም ኹሉቃ ይላል። ከአማኞች ውስጥ የበለጠ ኢማን የሞላለ ሰው ብሎ ማለት ጸባዩ በጣም ያማረ ነው። ጸባይ ይለያያል፣ ኢማን ደረጃው ይለያያል። ግን መነሻውን ነገር እናንሳ። መነሻውን በተመለከተ በሌላ ሐዲስ የተነገረ አለ። ኢማም አልቁርጡቢ ረሒመሁላህ ይላሉ፣ ምን ይላሉ? አልመርአቱ ሳሊሐቱ ሳሊሕ አላህ በቁርአኑ ሳሊሕ የሆኑ ሴቶችን የጠቀሰበት አለ። ሳሊሐን ሴት እና የዛች የሳሊሕ ሴት ናም የዛች የሳሊሕ ሴት ምንድነች መለያዋ የሚለው ነገር ሲገልጹ ምን ይላሉ? አለቲ ኢዛ ነዘረ ኢለይሃ ሰረቱ። ሳሊሕ ሴት ማለትማ ባሏ ሲያያት ምታስደስተው ነች ይላሉ። እና ምን ማለት ይሄ ቆንጆ ትሁን ማለት ነው? ላ አይደለም። ቁንጅና አይደለም። እዚህ ጋር ቆንጆ ልትሆንም ላትሆንም ትችላለች። የግድ ግን ቁንጅና ማለት አይደለም። ባሏ ሲያያት ምታስደስተው ሴት ነች ሳሊሕ የምትባሏ ማለት ቆንጆ የሆነች ማለት ግድ አይደለም። ምን ማለት ነው? ፈገግታ ያላት ማለት ነው። ምትሳሳ ማለት ነው። በፈገግታ ፈገግ ምትል፣ ኮስታራ ያልሆነች፣ ጭፍግግ ያልሆነች፣ ቁጡ ያልሆነች ማለት ነው። ስታያት ፈካ ያለች ነች፣ የደስደስ ያላት ነች፣ ፈገግተኛ ነች ነው። ይሄ ነው አንድ። ይሄ ነው የሚያስደስተው እንጂ መልኳ ቆንጆ ሆኖ ስትታይ ግን ነብር ከሆነች እሳ፣ ኮስታራ ከሆነች፣ ቆፍጣና ከሆነች እሳ፣ ቁጡ ከሆነችስ አታስደስትም። እቺ አታስደስትም። ና አንዴ ነው። ሁለተኛ ደግሞ ወኢዛ አመራሃ አጣዓቱ። ሌላው የሳሊሕ ምስት ሴት መገለጫዋ ባሏ ሲያዛት መርሐባ ምትል ነች። እኔ አንድ ዱዓ ትዝ ይለኛል። ማሻአላህ የሁሉም ወንድ ዱዓ ነው። ያ ምንድነው? አላህ ሳሊህ ምስት አላህ ይስጥህ፣ አሚን። አንዴ ስትጠራ ሺህ ጊዜ አቤት የምትለው አላህ ጅባ ይበልህ። ይሄ የወንዶች ምኞትን በቃ እንዲያው ሴቶች አደራ ምላችሁ ማለት ነው። ወንድ ከሴት ከሚፈልገው ነገር ሁሉ የበለጠ የሚፈልገው ምንድን ታውቃላችሁ? አዎ መርሐባ የምትልን ሴት ነው። እሺ የምትልን ሴት ነው። በቃ ይሄ ነው ወንዶችን የወንድ ስነ ልቦናው ደካማ ነው የሚሆነው እዚህ ጋር እሺ ካለችው በቃ እሺ ይሻላል ከሺ እኮ ነው። ከሺ ይሻላል እሺ ነው። እሺ ይሄ በጣም ትልቅ ነገር ነው። መቆጣጠር ይቻላል። ወንድን ሴት በዚህ ትቆጣጠረዋለች በእሽታዋ ብቻ። ኢዛ አመራሃ አጣዓትሁ ሲያዛት እሺ የምትለው ነው። ግን እሽታው ድንበር አለው። ታውቃላችሁ በእስላም ድንበር አለው እሽታው። ምን ከሆነ ነው? በሽርክ ሲያዝሽ እሺ እንዳትዩ፣ የአላህ ትእዛዝ ይበልጣልና። በብድዓ ሲያዝሽ እሺ እንዳትዩ፣ ሐራም ነገር ላይ ወንጀል ነገር ላይ ሲያዝሽ እሺ እንዳትዩ። ለምሳሌ ንቃብሽን አውልቂ እሺ እንዳትዩ፣ ሒጃብሽን አውልቂ እሺ እንዳትዩ፣ ዋጅብ ዒባዳን አቁሚ እሺ እንዳትይ፣ አስካሪ መጠጥ ጠጪ፣ ለዛሬ እስኪ ተገላለጭና ጸጉርሽ የሚያምረው ጸጉርሽ ለጓደኞች ያሳይልኝ እሺ እንዳትይ፣ ወደ ጀሃነም የወሰደሽ ነው። እሺ እንዳትይ ወዘተ። በወንጀል ላይ እሺ እንዳትይ። ከወንጀል ውጭ በሆነ ነገር ላይ ግን እሺ በዩ። ከወንጀል ውጭ በሆነ ነገር ላይ እንዲህ አይነት ምግብ ስሪልኝ፣ እንዲህ አድርጊ፣ እንዲህ ሐላል የሆኑ ሙባህ በሆኑ ነገሮች ላይ እሺ በዩ። በጣም ወንድን ያንቺ የሳሊሕነት መገለጫ ነው። ሌላው ደግሞ ወኢዛ ጋበ ዐንሃ ሐፊዘቱ ፊ ነፍሲሃ ወማሊሂ፣ ባል ከቤት ከወጣ እቤቱን የምትጠብቅ ሴት፣ ልጆቹን የምትጠብቅ፣ ራሷን የምትጠብቅ ሴት ነች ሳሊሕ የምትባለው። አያችሁ፣ ከዚህ ቀደም በነበረው ደርሳችን አንድ ያነሳሁት ሐሳብ አለ። ወንድ ከሚስቱ ከሚፈልገው ነገር ውስጥ አንዱ በወንድነት ባህሪው በባልነት ስሜቱ አንዱ እቤት ውስጥ መሆኗ ነው። በቃ ቤት ምስቴ ቤት አለች የሚለው ነው። አሁን እኔ ቤት ሳስብ ምስቴ አስፈቅዳኝ ቤት አለመኖሯን ሳውቅ ባዶነት ይሰማኛል። እዚህ ያለው ባዶነት ይሰማኛል። ምስቴ ግን ቤት መኖሯን ሳስበው እዚህ ሁኜ ምሉእነት ይሰማኛል። በቃ ይሄ ወንድ የባልነት የወንድ ሞራል ስሜቱ ይሄ ነው። ስለዚህ ቤት ውስጥ ምስት የለችም ማለት በቃ ባዶ ቤት ነው። በቃ ምንም ቤት አይባልም። እዚህ ግንብ እኮ ነው፣ በህይወቷ ግንብ አለ። በቃ የሚለየው ምንድን ነው? እዚህ ቤት ውስጥ ምስቴ አለች የሚለው ነገር ነው። በቃ ቤትም ቤት የሚያስብለው ታውቃላችሁ። ሴቶችም ታውቃላችሁ። ቤትም ቤት የሚያደርገው የወንድ የላጠ ቤት ገብታችሁ አይታችኋል። የላጠ ቤት ትርምስምስምስ ያለ ምንም ሐያ ኑር የሌለው እኮ ነው። ግን ምስት ካለች ህይወት ቤቱ ያምራል፣ ደስ ይላል። አላሁ አክበር። አህም ሸይ ቤቱን መጠበቅ አለባት። በቃ የምስትነት የሷሊሕነቷ የምስት ወይም የሴት የሷሊሕነቷ አንዱ ምልክት ባሏ ሰፈር ሲወጣ፣ ጉዞ ሲወጣ፣ ለስራ ሲወጣ፣ ከቤት ሲወጣ ቤቱን ትጠብቃለች፣ ቤቱን ታሳምራለች፣ ቤቱን ልዩ አድርጋ ትጠብቃለች፣ ራሷንም ትጠብቃለች። ፊ ነፍሲያ ራሷንም ትጠብቃለች። ምን ማለት ነው? እሱ ሳይፈቅድ ከቤት አትወጣም። ምን ማለት ነው? እሱ የማይፈቅደውን ሰው ቤት አታስገባም። ገና ጥርጣሬ ውስጥ የሚከቱ ነገሮችን ከሩቁ ትሸሻለች ማለት ነው። ትሸሻለች ነው። አንዳንድ ሴት አይደለም ባል ከቤት ርቆ ባል ቤት ውስጥ እያለ እንኳን ቢሆን ማለት ነው። ባል ቤት ውስጥ እያለ ራሷን ማትጠብቅ ሴት አለች። አጠገቧ እያለ በምን በስልክ ትደውላለች፣ ከአንዱ ጋር ታስካካለች፣ ታወራለች። እንደዚህ ጠፋ እኮ የት ነህ ቆየህ እኮ የት ነህ ያለው እንደዚህ ምን ለምን እዛ ሄድክ? ላ ሐውለ ወላ ቅጥል ለምታደርግ ባሏን እብድ ነው የሚለው። አላሁ አክበር። በፍጹም አይደለም አጠገቡ ሆነሽ ከአጅነቢይ ወንድ ጋር ልትናገር ይቅርና በሌለበት እንኳን መናገር የለብሽም። በስልክም ቢሆን በአካልም ቢሆን ከአጅነቢ ጋር መናገር የለብሽም። ጠብቂ ራስሽን፣ خلاص ጠብቂ። ይሄ ነው ሳሊሕነቷ ይላሉ። ወማሊ ንብረቱን መጠበቅ አለማባከን ማለት ነው። ጀዛኩሙላሁ ኸይረን። ኢንሻአላህ የዛሬው ፕሮግራማችን በዚሁ ይጠናቀቃል። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰለላሁ ወሰለም።